ጤና ይስጥልን ተመልካቾች፣ ግብጽ በኢትዮጵያ ላይ ጥቃት መሰንዘር የሚያስችላትን አንዳንድ ወታደራዊ እርምጃ እንዳጠናቀቀች ፍንጭ የሚሰጡ መረጃዎች በመውጣት ላይ ይገኛሉ። ይሄኛው እርምጃ ምንድን ነው የሚለው ደግሞ አስቸጋሪ ሆኗል። በተለይም አንድ ሀገር በአንድ ሀገር ላይ ጦር ለማዝመት ሲያስብ የሚያደርጋቸውን ወታደራዊ እንቅስቃሴዎች ቅድመ ሁኔታዎች የማሳየት አዝማሚያ እንዳላት ካይሮ በግልጽ ተቀምጧል። በተለይም ደግሞ አንድ ሀገር የተለያዩ ሀገራትን ሲያማክር አሊያም መልእክት ሲያስተላልፍ በዛች ሀገር ላይ ጦርነት ልከፍት ነው የሚል አንደምታ ያለው በመሆኑ የግብጽ ፖለቲከኞች የሄዱበት ያለው ርቀትና ለአፍሪካ ሀገራት መረጃዎች ማጋራታቸው ይህን በግልጽ የሚያስቀምጥ ነው። የኢትዮጵያ ምላሽስ ምን ሊሆን ይችላል የሚል ሀሳብ እንዲሁ እየወጣ ይገኛል። ጠቅላይ ሚኒስትር አብይ አህመድና የግብፁ ፕሬዚዳንት አብደልፈታህ አልሲሲ የገቡበትን ውጥረት በምን መንገድ ይቋጩታል የሚለውም ዓለም አቀፍ ትኩረትን እየሳበ የመጣ ጉዳይ ሆኗል። ነገር ግን ይሄኛውን ጉዳይ በቀላሉ የማይመለከቱት የኢትዮጵያ ፖለቲከኞች ምን ምላሽ ይኖራቸዋል? በርካቶችን እያሳሰበ የሚገኝ ጉዳይ ሆኗል። ቢኒያም ካሴ ነኝ። ሰፋ ያለ መረጃ አጋራችኋለሁ። የኢትዮጵያ መንግስት የህዳሴው ግድብ ገርድ በመጪው መስከረም ይመረቃል ማለቱን ተከትሎ ግብጽ እየተነጫነጨች ይገኛል። የዓለም አቀፍ ሕግን በጣሰ መልኩ በምስራቃዊ ናይል ተፋሰስ የሚደረግ የተናጠል እርምጃን አልቀበለውም በሚል ለበርካታ የአፍሪካ ሀገራት መልእክቷን መስደዷ ካይሮ እጅጉን አሳሳቢ ሆኗል። የጦር ተንታኞች እንደሚሉት ከሆነ እንዲህ አይነት መረጃ የሚጋራው አንድ ሀገር በአንድ ሀገር ላይ ጦር ሊያዘምት ሲፈልግ ነው ተብሏል። አብደልፈታህ አልሲሲ የሚሄዱባቸው ርቀቶች በእርግጥም የግብፅን ፖለቲካ ለማረጋጋት፣ ህዝቡ በታህሪር አደባባይ ወጥቶ እንዳይቃወማቸው ለማድረግ እንዲሁም ዓለም አቀፋዊ ጫና ፈጣሪ ነኝ በሚል ትርጉም ለመስጠት እንደሆነ ግልጽ ቢሆንም አሁን ያለው አካሄድ ግን እጅጉን አስፈሪ እየሆነ መጥቷል። የግብፁ የውጭ ጉዳይ ሚኒስትር በድር አብድላቲ ናቸው ይህን ያሉት። የናይል ተፋሰስ አገራት ግምቱ እንዲኖራቸው የማድረጋቸው ሚስጥርም አንዳች ያሰቡት ጉዳይ ቢኖር ነው የሚል ጥያቄ ከግራም ከቀኝም እያስነሳ ይገኛል። በተለይም የኢትዮጵያ ፖለቲካ በሀገር ውስጥ የተለያዩ ጫናዎች ውስጥ በመግባቱ ሱዳንና የተለያዩ አገራትን ኤርትራን ጨምሮ ሊጠቀሙባቸው ይችላሉ የሚል ፖለቲካዊ ግንዛቤና ትንታኔም ከመሰጠቱ አልተሻገረም። ከደቡብ ሱዳን፣ ከሱዳን፣ ከዩጋንዳ፣ ከኬንያ እንዲሁም ከተለያዩ የተፋሰሱ ሀገራት ከተፋሰሱ ውጭ ካሉ ከጅቡቲና ከሶማሊያ የውጭ ጉዳይ ሚኒስትሮች ጋር በተናጠል ባደረጉት የስልክ ውይይት ላይ ይህን አድርገዋል በሚል ሀሳቦች ሲጋሩ ውለዋል። ይሄኛው ደግሞ እጅጉን አስፈሪ የፖለቲካ እንደምታ በአፍሪካ ቀንድ እንዲፈጠር ያደረገ ነው ተብሏል። የውጭ ጉዳይ ሚኒስትሩ ይህን ሀሳብ ሲሰጡ ከአስርተ ዓመታት በላይ የፈጀውን የኢትዮጵያ የህዳሴ ግድብ ግምት ውስጥ አስገብተው ከመሆኑም ባሻገር የተናጠል እርምጃን አንቀበለውም፣ የኒል ላረዳድ ይሉታል የሚል ሀሳብ መስጠታቸው እጅጉን አስፈሪ የሆነ ሀሳብ ተደርጎ ይቆጠራል። 5 ቢሊዮን ዶላር ወጪ ተደርጎበታል ተብሎ የታሰበው የህዳሴው ግድብ አምስተኛ ዙር ሙሌት ተጠናቆ ምረቃው መስከረም ላይ እንደሚካሄድ በግልጽ ተቀምጧል። መስከረም ላይ ደግሞ ትልልቅ ዓለም አቀፋዊ መድረኮች የሚከፈቱበት፣ በተለይም ጠቅላላ ጉባኤው የመንግስታቱ ድርጅት ስብሰባውን የሚያደርግበት ከመሆኑም ባሻገር ቀድማ ግብጽ ጫና ለመፍጠር ሙከራ ላይ እንደሆነች ግምቶች የተቀመጡ ይገኛል። የአብደልፈታህ አልሲሲ መንግስት ከእስራኤል እንዲሁም ከተለያዩ አገራት ጋር የገባውን ውጥረት ለመፍታት አዳጋች ሁኔታዎች በተፈጠሩበት አጋጣሚ ሁሌም እጁን ወደ አዲስ አበባ ይቀስራል ለማለት የሚያስደፍርም ሆኗል። የግብጽ ፖለቲከኞች ሲፈልጉ መካከለኛው ምስራቅ፣ ሲፈልጉ ሰሜን አፍሪካ፣ በተለይም በጥቅሉ አፍሪካ፣ ከዛም ደግሞ አረቦች ነን ኡማ በማለት ራሳቸውን ይጠራሉና እጅጉን አስቸጋሪ ጊዜ ለመፍታት አሁን እንዳለባቸው ጊዜ ለመጠቆም የሚያስገድዳቸው ሆኗል። የአሜሪካን ፖለቲከኞች ቀልብ ለመሳብም አብደልፈታህ አልሲሲ የተለያዩ አካሄዶችን ቢመርጡም በእስራኤል ጉዳይ ላይ ግን ከአሜሪካ መንግስት ጀርባ እንደተሰጣቸው እየተነገረ ይገኛልና አሁን ደግሞ ህዝባቸውን ለማረጋጋት ይሄኛውን መንገድ ሳይከተሉት አልቀሩም ተብሏል። ከአንዴ አይል ሶስት ጊዜ ወደ ኢትዮጵያ ብቅ ብላ አፍራ የተመለሰችው ግብጽ አሁን የምትሄድበት ርቀት እንደማያዋጣት ደግሞ በግልጽ ተንታኞች እያስቀመጡ ይገኛል። ምናልባትም ኢትዮጵያ ከጎረቤቶቿ ጋር ካላት አለመግባባት በተለይም ከኤርትራ እንዲሁም ከሱዳን ጋር ይህን እድል ሊጠቀሙበት ካልቻሉ በስተቀር አንዳች ፈተና ለኢትዮጵያ እንደማይሆኑ በግልጽ እየተቀመጠ ይገኛል። በውሃ ሙሌቱና በግድቡ በሚለቀቀው የውሃ መጠን ላይ ከታችኛው ተፋሰስ ሀገራት ጋር ህጋዊና አስገዳጅ binding የሚባል trilateral ሶስትዮሽ ስምምነት መፈረም አለበት በሚል የሙጥኝ እንዳሉ ናቸው የግብጽ ፖለቲከኞች። ኢትዮጵያ የውሃ ሙሌቱን ማከናወን እንደሌለባትም አሁን በግልጽ እያስቀመጡ ሲሆን ግብጽ ደግሞ ይህን በመድገም ታስጠነቅቅ ብትቆይም አሁን ደግሞ ከተለያዩ አገራት ጋር አልቀበለውም በሚል ሀሳብ መስጠቷ በእርግጥም ለጦርነት ነጋሪት ጉሰማ እንደሆነ ሳይታለም የተፈታ ያደርገዋል። ታዲያ በመጣችበት መንገድ ተመልሳ መሄድን የምታውቀው ግብጽ በአዲስ አበባ ላይ ምንም አይነት ጫና እንደማትፈጥር በግልጽ ቢቀመጥም ኢትዮጵያ ውስጥ ያለው አለመግባባትና የፖለቲካ ልዩነት አዳጋች ሊሆን እንደሚችል በግልጽ እየተቀመጠ ይገኛል። በአማራ ክልል ያለው የፋኖ እንቅስቃሴ፣ በኦሮሚያ ክልል ያለው የOLF ወይንም ደግሞ የኦነግ አካሄድ፣ ከዛም ባሻገር ደግሞ በትግራይ ያለው ውጥረት አስቸጋሪ ሁኔታን ካልፈጠረባት በስተቀር ኢትዮጵያ ለግብጽ እጇን አጣጥፋ እንደማትቀመጥና ለሚመጣባት ጥቃት ሁሉ ምላሽ እንደምትሰጥ ሳይታለም የተፈታ ሆኗል። ታሪኳም ይህኑ የሚያረጋግጥ ሆኖ ሳለ የግብጽ ፖለቲከኞች የትላንቱን ለዛሬ ለማሳደር ውጥረቱን የተለያየ ቅርጽ እየሰጡት ይገኛል። ግብጽ ይህን አቋሟን በተለይም ኢትዮጵያ የህዳሴን ግድብ GERD አስመርቃለሁ ባለች ማግስት አጠናክሯ በመቀጠሏ ናይል ወንዝ ላይ ዓለም አቀፍ ሕግን የሚቃረኑ የተናጠል እርምጃዎችን ውድቅ እናደርጋለን በሚል አብደላቲ በግልጽ አስቀምጠዋል። የግብጽ ፖለቲከኞችና መገናኛ ብዙኃንም ህዝባቸውን በዚህ ልክ እያታለሉ ይገኛል። በእርግጥ ዓለም አቀፍ ሕግጋትን የጣሰችው ኢትዮጵያ ወይስ ግብጽ የሚለው አነጋጋሪ ቢሆንም ያው ግን እድሉ ያላቸው እነሱ በመሆናቸው በዚህ ልክ ሀሳባቸውን እያስቀመጡ ይገኛል። የግብጽ የውጭ ጉዳይ ሚኒስትር አብደላቲ የግብጽ ባለስልጣናት የሚያንጸባርቁትን አቋም በግልጽ አስቀምጠዋል። የግብፃውያን የህልውና ጥያቄ እንደሆነ ያስታውሳሉ። የጋራ የውሃ ሀብቶችን በተመለከተ የዓለም አቀፍ ሕግጋትን ማክበር አስፈላጊ ነው በሚል ሀሳብ ቢሰጡም ነገር ግን ከ85% በላይ ውሃ ለምትሰጠው ኢትዮጵያ እስካሁን ዓለም አቀፍ ሕጉም አልሰራም። እነሱም የሙጥኝ ያሉት በዓለም አቀፍ ሕግ ሳይሆን በቅኝ ግዛት ሕጋቸው በመሆኑ አስቸጋሪውን ጊዜ ኢትዮጵያ በጥሳው ልትወጣ እንደምትችል ሳይታለም የተፈታ አድርጎታል። አብደል ፈታህ አልሲሲ በእነሱ አጠራር በናይል ኢትዮጵያ አባይ የምትለውን የውሃ ድርሻ እንዲነካ አትፈቅድም በሚል ማስጠንቀቂያ ሰጥተው ነበር። እንዲህ አይነቱን አካሄድ ራሳቸው ያስጠነቅቃሉ እንጂ ምላሹ ከህዝባቸውም እርሶ ፈሪ ኖት የሚል እንደሚሆን ሳይታለም የተፈታ ነው። አብደልፈታህ አልሲሲ የህዝባቸውን የፖለቲካ ፍላጎት ለማረጋጋት የሚሄዱበት ርቀት ካልሆነ በስተቀር በአዲስ አበባ ላይ ካይሮ አንዳችም ኢንች መሬት እንደማትነካ በግልጽ እየተቀመጠ ይገኛል። ታሪካዊ ስሌቱ ያን ስለሚጠቁም ነው። ፕሬዚዳንት አብደልፈታህ አልሲሲ የላይኛው የተፋሰስ ሀገራት ማለትም የናይሎቹ አንዷ ከሆነችው ዩጋንዳ ፕሬዚዳንት ከዚህ ቀደም ዮሪ ሙሴቬኒ ጋር የጋራ መግለጫ joint statement በድጋሜ ለግብፃውያን ማረጋገጥ የምፈልገው 105 ሚሊዮን ዜጎቻችንና 10 ሚሊዮን የሚሆኑ በሀገራችን ያሉ እንግዶቻችን በህይወት እንዲኖሩ የሚያደርገውን ውሃ ለማንም አንፈቅድም በሚል ሀሳብ መስጠታቸው የሚታወስ ነው። ፕሬዚዳንት አብደልፈታህ አልሲሲ ይህም ቢሉም ከዮሪ ሙሴቬኒ በኩል ያለው ሀሳብ ደግሞ ለምን ሌሎችን ለመንካት ትሞክራላችሁ፣ ራሳችሁን ችላችሁ ቁሙ የሚል ሀሳብ መሆኑ ደግሞ ሌላ ትርክትን የፈጠረ አድርገዋል። GERD Ethiopian Renaissance Dam ኢትዮጵያ ታላቁ ህዳሴ ግድብ ግንባታ ከጅምሩ አንስቶ አሁን በደግሞ አሁንም ጫና እየተፈጠረበት ይገኛል። አምስት የውሃ ሙሌቶችን በጽኑ እያወገዙ የሚገኙት አብደልፈታህ አልሲሲ ከሰሞኑ በነበረው የጋራ መግለጫቸውም በናይል ላይ የሚደረግ የተናጠለ እርምጃን unilateral step አገራቸው ውድቅ እንደምታደርግ በግልጽ አስቀምጠው ነበር። ታዲያ ዓለም አቀፋዊ ጫናን መቋቋም ያቃታቸው የግብጽ ፖለቲከኞች በተለይም ከእስራኤል በኩል ያለውን አደጋ መመከት ባለመቻላቸው በጋዛ ጉዳይ ኢትዮጵያ ላይ ማነጣጠር ጀምረዋል። ምክንያቱም ህዝባቸውን ማረጋጋት የሚችሉት በዚህኛው መንፈስ ብቻ እስከሆነ ድረስ። ግብጽ የውሃ ደህንነቷ ላይ የተደቀነውን የህልውና ስጋት ችላ እንደማትለው ከዚህ ቀደም ሀሳብ መስጠታቸው ቢታወስም ነገር ግን የኢትዮጵያ መንግስትም ቢሆን አቋሙ ከህዝቡ ጋር የማይፋታ፣ በተለያዩ አጋጣሚዎች ህዝብና መንግስት ጀርባ ሊሰጣጡ ቢችሉም በገርድ አሊያም በህዳሴው ግድብ ላይ ግን አንድ እንደሆኑ በግልጽ የሚያስቀምጡ መረጃዎች በመውጣት ላይ ናቸው። ዓለም አቀፍ ህጎችን መሰረት በማድረግ የህዝቦቻችንን የህልውና ሀብቶች ለማስጠበቅ ማንኛውንም እርምጃ እንወስዳለን በሚል አልሲሲ ከማስጠንቀቃቸውን ባሻገር ምን አይነት እርምጃ የሚለው ደግሞ ማንኛውንም እርምጃ ስለሚል ወታደራዊ መሆኑንም ግምት ውስጥ ያስገባል። የውጭ ጉዳይ ሚኒስትሩ አብደል አቲ ከተለያዩ የአፍሪካ ሚኒስትሮች ጋር ያደረጉት ውይይትም ይህኑ የፕሬዚዳንቱን አቋም በግልጽ ያስቀመጠና ለኢትዮጵያ ስጋት የፈጠረ ሆኗል። ድንበር ተሻጋሪ የሆኑ ውሃዎችና ተፋሰስ ሀገራት የሚተዳደሩበት መርህ የጋራ መግባባት ላይ የተመሰረተ ሊሆን ይገባል በሚል ሀሳብ ቢሰጡም እነሱ ግን ከዚህ ቀደም ያደረጉት ምንድን ነው የሚለው ደግሞ ሌላ ጥያቄ የሚያስነሳ ሆኗል። አገራቱ ጋር ባደረጉት ውይይት ደግሞ የዓለም አቀፍ መርሆች ላይ የተመሰረተ የጋራ ተጠቃሚነት ቢሉትም እነሱ ከዚህ ቀደም አክብሮታል የሚል ጥያቄ እየተነሳ ይገኛል። በደቡባዊ የናይል ተፋሰስ ሀገራት ለሚከናወኑ የልማት ፕሮጀክቶች በግብጽ የልማት አጋርነት ኤጀንሲ EAPD የሚደረገው መርሃ ግብርና እገዛ ላይ ውይይት መደረጉን ደግሞ የግብጽ ሚዲያዎች እንደነ አህራም ኦንላይን ያሉትና Egypt Today ለማረጋገጥ ቢሞክሩም ዋና ዓላማው ግን ኢትዮጵያ ላይ ጫና መፍጠር እንደሆነ ሳይታለም የተፈታ ሆኗል። ግብጽ ደግሞ በአውሮፓውያኑ አቆጣጠር በ1959 የተፈረመውን አብዛኛውን የውሃ ድርሻ የሚሰጣትን የቅኝ ግዛት ያኔ በእንግሊዝ ስር ነበረች ስምምነት እንደያዘችው ቀጥላለች። ታሪካዊ ተጠቃሚነት በሚል መርህ የወንዙን ውሃ ሙሉ በሙሉ በበላይነት ለብቻዋ የመጠቀም ፍላጎት እንዳላት በግልጽ ያስቀመጠ ነው። የ1929ኙም ስምምነት ሙሉ ለሙሉ ለግብጽ የሰጠ ነበረ። ከዛ ባሻገር ግን የ1959ኙ ደግሞ በተወሰነ መጠን ለሱዳን የሰጠ ነበር። ለዚህም ነው ኢትዮጵያን ያገለለ፣ ለዛውም 85% የሚሆነውን ውሃ እያስረከበች የሚባለው። ያኔው ስምምነቱ ደግሞ ኢትዮጵያን ያላካተተ ነው። ከዛም በተጨማሪ ግብጽ 55.5 ቢሊዮን ኪዩቢክ ውሃን እንዲሁም ደግሞ ሱዳን 18.5 ቢሊዮን ኪዩቢክ ውሃ እንዲያገኙ አድርጓቸዋል። 86% የናይል ወንዝ ደግሞ የምትሰጠው ኢትዮጵያ ሆና ሳለ ምንም አንዳች ጉዳይ እንዳይኖራት ተደርጎ ነበረ። ጭራሽ በዚህ አይነቱ አካሄድ ደግሞ ፖለቲካውን እንዴት መቃኘት አለብን የሚለው የዓለማችንን ብቻ ሳይሆን የአፍሪካን ፖለቲከኞችም የቤት ስራቸውን እንዲበዛባቸው ያደረገ ነበረ። በየዓመቱ የሚፈሰው 84 ቢሊዮን ኪዩቢክ ውሃ 12% በትነት የሚያልቅ እንደሆነ ይታወቃል። ስምምነቱ ደግሞ በዋነኝነት ግብፅን ትገዛ ወይንም በቅኝ ግዛቷ ስር ያደረገቻት ብሪታንያ በወቅቱ ለጥጥ ምርቷ በዋነኝነት ተጠቃሚ እንዳደረጋት የሚነገርለትን አካሄድ መከተልን ዛሬም አባዜያቸው ሆኖ ቀጥሏል። እና አብደልፈታህ አልሲሲ በየትኛው በኩል ፖለቲካቸውን ያሳኩታል የሚለውም ጥያቄ ውስጥ የሚገባ ሆኗል። የነጭ ናይል መነሻና 15% የሚሆነውን ውሃ ድርሻ የምታበረክተው ዩጋንዳ ደግሞ ፕሬዚዳንቷ ዮዌሪ ሙሴቬኒ ከአልሲሲ ጋር ከነበራቸው ቆይታ በኋላ ይህንን የግብጽ ታሪካዊ ተጠቃሚነት በመጥቀስ መልኩ አስተያየታቸውን በማህበራዊ ሚዲያ ገጻቸው ላይ ለማስፈር ሞክረው ነበረ። የናይል ሁኔታ ሰፋ ባለመልኩ ልናየው ይገባል ብለውታል። ችግሮች የሚመነጩት ከአቀራረባችን ነው። በታሪካዊ መብቶች ላይ ከምታተኩሩብን ይልቅ የናይል ተፋሰስ ሀገራት ዓለም አቀፍ ፍላጎትን ልናጤነው አሊያም ግምት ውስጥ ልናስገባው እንችላለን በሚል ደግሞ በኤክስ ገጻቸው ላይ ሀሳባቸውን አጋርቶ ነበረ። ዮዌሪ ሙሴቬኒ በምስራቅ አፍሪካ ፖለቲካ ላይ ትልቅ ሚና ያላቸው ከመሆናቸውን ባሻገር ዓለምን ለሁሉም ብልጽግና የመብራት አገልግሎት ተደራሽነት፣ መስኖ እንዲሁም የመጠጥ ውሃ ለሁሉም የሚዳረስበት በመሆኑ ዓላማችን ከዚህ ሊወጣ አይችልም በሚል ሀሳብ ሰጥተዋል። የመንግስታቱ ድርጅትም ሆነ ዓለም አቀፍ ተቋማት ደግሞ በራሳቸው መንገድ ብቻ ሳይሆን የሁሉንም አገራት ተጠቃሚነት ግምት ውስጥ ሊያስገባ በቻለ መንገድ መሆን አለበት የሚል ሀሳባቸውን ዮዌሪ ሙሴቬኒ ከዚህ ቀደም መስጠታቸው የሚታወስ ነው። ይህኛውን አካሄድ ደግሞ ችላ ማለት ዛሬ የኢትዮጵያን ፖለቲከኞችም ሆኑ የግብጽ ፖለቲከኞች የማይችሉበት እድልና አጋጣሚ ተፈጥሯል።